ጨረቃ ቤተሰቦች፣ እኔ ምን እንደናፈቀኝ ታውቃላችሁ ማለት ነው። ልክ እንደዚህኛው ብሩኬ ላይምዬ ወይን ሰው ስጦታ ልኮላት ሳይሆን እሱ ራሱ አስቦበትና አልሞበት ከወርቅ ቤት ሂዶ ላይምዬ የ promise ወርቅ የሚገዛበት ቀን እኔ በጣም በጣም ናፍቆኛል። ያን ደግሞ እንግዲህ በቅርብ ቀን ይሆናል ወይም ደግሞ ዛሬም ይሆናል ብለን እናስባለን። በጉጉት ይሄንን ቀን ማየት የማንጠብቅ ማንም የለም። ሰላም ማንጠብቅ ማናችንም የለን። በጉጉት ነው የምንጠብቀው ይሄን ቀን ማለት ነው። ሰላም ውድና የተከበራችሁ የኔ እንቁ የኔ ውዶች የኔ ውድ ቤተሰቦች ደህና ናችሁልኝ አይደለ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። ውዶቼ፣ ማሮቼ፣ ፍቅሮቼ ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። Subscribe አድርጋችሁ እንድታበረታቱኝ እስኪ ደስ ያላችሁ ዛሬ ማለት ነው በ like ጀምሩ ሲጀምሩ፣ እንዲሁም ደግሞ ለቤቴ አዲስ ከሆናችሁ ዝም ብላችሁ አትለፉ። ስወዳችሁ ስከረባበትላችሁ subscribe እያደርጋችሁ እንዲሁም like ሀሳብ አስተያየታችሁም አይለየኝ ይላሉ የኔ መካሪዎች፣ የኔ ገጻሾች፣ የኔ ተሳዳቢዎች፣ እኔ ሀሳብ አስተያየታችሁን የሁላችሁን እቀበላለሁ። እና ውዶችዬ ብዙዎቻችን ቡራዬ ትላንትና አይሚዬን እንደማይፋታት ተናግሯል። እና ብዙዎቻችሁ እኔም ትናንትና በሰራሁት ቪዲዮ የራሳችሁን ሀሳብና አስተያየት የሰጣችኋላችሁ። እኔም መናገር እየፈለግኩኝ ግን ሰዓት አጥሮኝ ሳልናገር ያለፍኩት ነገር አለ። እንዲሁም ደግሞ በተለያየ ነገር comment ላይ ሲጻፍ አይቻለሁና እና ብዙዎች ምንድን ነው ያሉት? የኔም ሀሳብ መጀመሪያ ከራሴ ሀሳብ ልነሳ። ቡራዬ አይሚዬን እንግዲህ prank አደርጋታለሁ ብሎ ወስነዋል። ነገር ግን ያው አሁን አያደርጋትም አስቦ አረሳስቶ ምን ብሎ ምን ብሎ ዝም ብሎም አይደለም። ነገር ግን እኔ ቡራዬ ባያደርጋት ብዬ እላለሁ። የኔ ሀሳብ ነው ውዶችዬ ማለት ነው። እናንተ ለምን ይበቀላት መበቀል አለበት ልትሉ ትችላላችሁ። ለምን መሰላችሁ ባያደርጋት ብዬ ያልኩኝ ማለት ነው። ሀይሚ በጣም ቶሎ ብሎ ነው የሚከፋት፣ አይታችኋላ። በጣም ቶሎ ብሎ ይከፋታል ብዙ ጊዜ ሀይሚ ማለት ነው። እና በአሁን ሀይሚዬ ባደረገችው prank ላይ ብሩኬ ቢሆን አድራጊው ሀይሚዬ በጣም ምን ልበላችሁ በጣም ትዕግስት የሚባል ነገር የላትም ሀይሚዬ። ራሷም ደግማ ደጋግማ እንደምትናገር እንዲሁም ቡራዬ እንደሚናገር ቶሎ አኩራፊ ነች፣ ትዕግስት የላትም። ስለዚህ ደግሞ ቡራዬ በቃ ቢተው እኔ መልካም ነው ብዬ አስባለሁ። ቢተው ማለት ነው። እናም ደግሞ ካልሆነ ካላደረግኳት prank ካላደረግኳት እረፍት አላገኘም፣ ሰላም አላገኘም ብሎም ደግሞ የሚያስብ ከሆነ የግድ ከሆነ እኔ ቡራ መጀመሪያ ለሀይሚዬ ያለውን ፍቅር ያው በውስጥ ፍቅረኛማዎች እንደሆነ ውዶችዬ በዛ prank ውስጥ የተመለከትንን ይመስለኛል። እኔ ለራሴ ያየሁት ነገር ነው። ምክንያቱም እኔና አንቺ በፍቅር ዙሪያ ስንት ቃል ተግባብተን፣ ስንት ተነጋግረን፣ ስንት ነገር ተባብለን ብዙ ጊዜ 2 ቀን ነው ምናምን በዚህ ዙሪያ ሲያወሩ ሰምተናል። ያንን የዩቲዩብ ቪዲዮ እየሰሩ ፍቅረኛማሞች እንደሆኑ እየተረዳን ይመስለኛል። ለራሴ እኔ ተረድቻለሁ። ሀይሚ ደግሞ ውዶችዬ ሴት ልጅ ነች። አሁን ሴት ልጅ እንደመሆኗ መጠን ፍቅሯን በአደባባይ ላይ ወጥቶ እንዲገልጽላት ትፈልጋለች። እመኑኝ፣ እርግጠኛውኝ የምላችሁ ነገር እኔ የተሰማኝ ነገር ነው። ምክንያቱም እሱንም እሷንም አፈቅርሻለሁ እፈልጋት እሱንም እሷንም የሚመኙ ሰዎችን ቦታቸውን እንዲያውቁ አይሚዬ ያንን ትፈልጋለች እና ያንን ብሩኬ ያንን ቢያደርግ በጣም ደስ ይለኛል። ላይምዬ ፍቅሯን ቢገልጽላት በቃ በአደባባይ ወጥቶ ሁሉም እያየ በቃ እኔና ሀይሚ ትምህርት እስክጨርስ ብለን አስበን ነው እንጂ ፍቅረኛማሞች ነን ብሎ እንዲሁም በአደባባይ ላይ እወድሻለሁ ከሚለው ይልቅ በአደባባይ ላይ ወጥቶ ደግሞ አፈቅርሻለሁ የኔ እናት የልጆቼ የአራቱ ልጆቼ እናት የወደፊት ሚስቴ ብሎ በአደባባይ ላይ ወጥቶ ፍቅሩን በደንብ ቢገልጽላት አይምዬ በጣም ደስ ይላታል። እና ከዚህ በኋላ እንኳን ውዶችዬ prank ቢያደርጋት ምንም ማለት አይደለም። ምክንያቱም ቡራዬ ምን እርግጠኛ ነኝ prank ቢያደርጋት እንደዚህ በሴት ጉዳይ prank የሚያደርጋት ነው። ምክንያቱም አይምዬ በጣም ነው የምትጎዳው። አንደኛ ትዕግስት የላትም፣ ታኮርፋለች። እንዲህ በተደጋጋሚ እንኳን ነይ ቪዲዮ እንቅረጽ ብለዋት ራሱ ቢጠራ ዝም ብዬ ሳስብ የምትመጣው ላይ አይመስለኝም ሀይሚ ማለት ነው። እንደ ቡራ እንዲህ ትዕግስት ኖሯት እና ውዶችዬ ቡራዬ ይሄ ምን ማድረግ አለባት? Prank ማድረግ አለብኝ ብሎ የሚያስብም ከሆነ መጀመሪያ ፍቅሩን መግለጽ አለበት በአደባባይ ሁሉም የሰማ። ከዛም በኋላ ቢያደርግም ያው ፍቅሩን እስከገለጸ ድረስ ሁሉም ሰው prank አደረጋት ብሎ ነው የሚያስበው እንጂ ማንም ሰው አይናደድም። እና ደግሞ ሌላችሁ የምፈልገው ነገር ያው prank የሆነ ነገር ስትደረጉ ያን ነገር ለመመለስ ትሞክራላችሁ። ስለዚህ ከአሁኑ ብሩኬን እንትን እንዳትሉት፣ እንዳትጨውበት ማለት ነው። ጠበቃ ሆንሽለት እንዴን እንዳትሉኝ። ምክንያቱም ውዶችዬ ብዙ ጊዜ ቡራ ላይ በጣም ጫና እናበዛበታለን። ይሄ ሀቅና ሀቅ ነው። እና ትላንትና ደግሞ ማለት ነው እንትና የለበሰችው የነበረው ቲሸርት ውዶችዬ ማናት እቺ? ስሟን ጥሩልኝ። ፋፊ ነው ማነው የምትባለው አለች። እና ሀይሚዬ ቲሸርቱን ለብሳ መታ ነበረ። በዛ እውነት ትላንትና ትዝ አለኝ ቲሸርቱ ራሱ ሀይሚዬ ማለት ነው አንደኛ ሰፊ ስለሆነ በሸሚዝ ነገር፣ ሲቀጥል ደግሞ ወደ ውስጥ ከተት አድርገው ትላንት ነው ከትላንት ወዳ ወደ ውስጥ ከተት አድርገው ነበር ማለት ነው ያንን ሸሚዝ ያንን ቲሸርት። ይሄ ባለፈው ብዙዎቻችን እንዴት የብሯን ቲሸርት ለብሳ live ትገባለች፣ እንዴት የብሯን ቲሸርት ለብሳ እንዲህ ታደርጋለች ምናምን ብለን እና እነሱም ያው መልስ ሰጥተውበታል በአጭሩ ማለት ነውና። እና ውዶችዬ እኔ እላለው፣ እናንተ እስኪ የራሳችሁን ሀሳብና አስተያየት በ comment ላይ ያስቀምጡ። እና ቡራዬ prank ከማድረግ በፊት ፍቅሩን መግለጽ አለባት። ከቻለ ግን prank ባያደርጋት እኔ በጣም በጣም ደስ ይለኛል። እንደነገርኳችሁ ሀይሚዬ ሁላችንም እንደምናውቃት ስስ የሆነ ልብ ነው ያላት። መልካም ሰዎች ውዶችዬ የምሬ ነው የምላችሁ እግዚአብሔርን መልካም ሰዎች ቶሎ ብሎ ነው የሚጎዱት ማለት ነው። ልባቸው በጣም ስስ ነው። ለኩርፊያ ምናምን ነገር በጣም ቅርብ ናቸው ማለት ነው። ስለዚህ ይቅርታ ለማድረግም እንደዛ ቅርብ እንደሆነ ሆነው ነገር ግን ደግሞ ልባቸው ቶሎ ብሎ ነው የሚጎዳ፣ ቶሎ ብሎ ነው የሚሰበረውና ቡራዬ እልክ ውስጥ ባይጋባ prank ማይመልስ ደስ ይለኛል። ብዙዎቻችሁም ይሄንን የምትፈልጉ አይመስለኝም። ምክንያቱም ሀይሚዬ እንድትጎዳ ማናችንም ስለማንፈልግ ማለት ነው። ውድ ቤተሰቦቼ እናንተም ደግሞ ቡራዬ የምታወሩ በውስጥ የምታወሩት እንዲሁም ደግሞ በ comment ላይ ቡራዬ እንግዲህ እኔ ቤተሰብም እንዳታዝኑብኝ አንቺም እንዳታዝንብኝ ጠብቆኝ ብሎ እንግዲህ ሰጥተዋል፣ እንትን ብለዋል። ይሄን ጠብቆኝ ደግሞ በምን ጊዜ prank እንደሚያደርግ ምን ጊዜ እንደሚጀምር አናቅም። እኛ ተፖስቶ ብቻ ነው የምናየው እና so ስለዚህ ውዶችዬ ቡራንም የምታወሩ እንዲሁም ደግሞ comment ላይ ሄዳችሁ እባክህ ቡራ ሀይሚዬን prank አታድርግ፣ prank አታድርግ፣ prank አታድርግ በሉት። እርግጠኛ ሁኜ እነግራችኋለሁ። ሀይሚዬ በጣም ነው የምትጎዳው። እንደ ቡራ ትዕግስት የላትም ማለት ነው። ይሄንን ያው ሁላችንም እናውቃለን። ቡራ በትዕግስቱን ሳናደንቅ አናልፍም። በጣም በጣም ሲበዛ ትዕግስተኛ ነው፣ ሲበዛ ማለት ነው። እና ሀይሚዬ ደግሞ በዚህ ልክ ትዕግስት ስለሌላት ለሁሉ ሰው የሚሰጥ ነገር ስለሚለያይ እና ስለዚህ ቡራዬ prank ባያደርግ ብዬ ላለው እናንተም የራሳችሁን ሀሳብ።